ማን ነው እስኪ እንደኔ ቅዳሜ አመት የሆነበት? ቅዳሜ እስኪደርስ ጭንቅ ነው ያለኝ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ ያለሁላችሁ ቤተሰቦቼ። ዛሬም እንግዲህ እንደተለመደው በአንድ ጉዳይ ከች ብያለሁ። ከዛ በፊት ግን እንኳን አደረሳችሁ ማለት ፈልጋለሁ። ቤተሰቦቼ፣ ወዳጆቼ ለሁላችሁም እንኳን አደረሳችሁ። መልካም በዓል ይሁንላችሁ። በዓል እንዴት አሳለፋችሁ? እኔ ጋር በጣም ጥሩ ነበረ፣ ፈጣሪ ይመስገን። እንኳን አደረሳችሁ ብያለሁ። ብቻ በአጠቃላይ ሁላችሁንም እና ምንድነው ቤተሰብ፣ ትላንትና ዴዚ live ገብታ ነበር እንደምታውቁትና እንዳያችኋት በጣም አምሮባት ፏ ብላ አመት በዓል መስላ ነው የመጣችው። እውነት ለመናገር ግን አንድ ነገር ጠብቄ ነበረ። እሱ ምንድን ነው? አሌክስ እና ዴዚ አንድ ላይ ይመጣሉ ብዬ ተስፋ አድርጌ ነበረ። አንድ አይነት ለብሰው ፏ ብለው አብሮ ይመጣሉ ብዬ በጣም ጠብቄ ነበር። እውነት live ላይ ሳያት በቃ ቶሎ ብዬ ነው join ብዬ እንኳን የገባሁት ማለት ነው። እና ስገባ ግን ብቻዋን ያገኘኋት ትንሽ ደብሮኛል እውነት ለመናገር፣ ምክንያቱም እነሱን አንድ ላይ ነበረ ለበዓል ማየት የፈለግኩት አንድ አይነት ለብሰው ምናምን እና ብቻ it's okay ይሁን፣ ግን ተስፋ ሰጥታናለች ቤተሰብ። ቅዳሜ ቅዳሜ በቃ ቅዳሜን በጉጉት እንድንጠብቀው አድርጋናለች ቤተሰብ። እንደ እኔ ቅዳሜ አመት ነው የሆነብኝ እውነት ለመናገር። እና ልብስሽን አሳይን በሚለው ሰዓት እንኳን ቅዳሜ ልብሷን እንኳን ልታሳይ ፍቃደኛ አልነበረችም። ቅዳሜ ነው ማሳያችሁ። ያው የዴዚ ነገር ታውቃላችሁ፣ ዴዚ በጣም smart ና ብልጥ ናትና ልትነግረን ፍቃደኛ አይደለችም። ግን ቅዳሜ ጓደኞቼ ጋር ፕሮግራም ምናምን አለኝ አለች ቤተሰብ። እኔ ግን አይመስለኝም። እናንተ እንደዛ ነው ያሰባችሁት? እኔ ግን የሆነ በቃ surprise ሊያደርጉን ነው የመሰለኝ። እውነት በጣም ነው የጓጓሁት። Almost ቅዳሜ ማለት ነገ ነው። በእርግጥ ግን I don't know፣ እኔ ሌላ ነገር ነው እያሰብኩ ያለሁት። ፈጣሪ ያሰብኩትን ያድርገው። ሁላችሁም ብዙዎቻችሁ ቲክቶክ ላይ የተቆረጠ ቪዲዮ ላይ comment ኣችሁን እያየው ነበር እና ሀሳባችሁ ሌላ ነው። እውነት ለመናገር እሷ እንዳለችው ጓደኛቸው ጋር ልትሄድ አይመስለኝም። እውነት ለመናገር እኔ የጠረጠርኩት ሌላ ነገር ነው። እንግዲህ አላቅም። እስኪ ቅዳሜ ማለት ነገ ነው፣ የምናየው ይሆናል ሁሉንም ነገር አንድ ላይ። ግን ጸሎት ማድረግ አለብን ቤተሰብ። እውነት እኔ ሁለቱን አንድ ላይ ማየት ነው የምፈልገው እና ተስፋ አድርጋለሁ ሁለቱ አንድ ላይ ሊመጡ ነው ብዬ። ቢሆን በጣም ደስ ይለኛል። በእውነት በቃ ቅዳሜ አመት ነው የሆነብኝ፣ አመት አመት ማለት ነው። እና ምክንያቱም አዲስ አመት ነው፣ at least አንድ ላይ መጥተው ማየት አለብን አይደል? እኔ ትላንትና በጣም ጠብቄ ነበር፣ እውነት ለመናገር በጣም ነው የጠበቅኩት። በቃ አንድ ላይ አንድ አይነት ለብሰው ይመጣሉ ምናምን በቃ እኛንም ደስ ይለናል ብዬ ግን ያው አልሆነም። የራሳቸው ምክንያት ይኖራቸዋል። ለምን እንደዚህ አላደረጉም ብለን ማለት አንችልም፣ ማዘዝ አንችልም። እኛ እንደ አድናቂ የተሰማንን ነው የምንናገረው። እና so ቤተሰቦቼ I wish ነገ አንድ ላይ ቢመጡ። እንግዲህ እንዳያችሁ ትላንትና ቪዲዮንም ፖስቻለሁ። ቀሚሷን እነዚህ ምናምን live ላይ ነበሩና አሳይን ሲሏት እንኳን ፈቃደኛ አልነበረችም ቀሚሷን ለማሳየት። So እኔ አንድ ላይ መጥተው surprise ሊያደርጉን ነው የሚመስለኝ። እንግዲህ የተሰማኝን ቤተሰቦች እናንተም እንደዛ እንደሚሰማችሁ እንደምታስቡ ተስፋ አደርጋለሁ። ምክንያቱም ዴዚ በጣም smart ከባድ ልጅ ናት እና ሰውን surprise ማድረግ ትችልበታለች። So እግዚአብሔር አንድ ላይ ሁለቱን ያሳየን። በቃ ይሄ ነው ማለት ነው። ምክንያቱም በጣም ነው የጓጓሁት፣ ሁለቱን አንድ ላይ ማየት እፈልጋለሁ። ምክንያቱም በጣም ብዙ ወሬ ብዙ ነገር ስለሚባል ጠላትን ማሳፈር አለባቸው አንድ ላይ መጥተው አይደለ ቤተሰብ? So ቅዳሜ አንድ ቀን ናት የቀረችው ቤተሰብ። በጣም ነው በቃ excited የሆንኩት እውነት ለመናገር። አይመስለኝም ጓደኞቿ ጋር ልትሄድ አይመስለኝም። ዴዚ የኔ ቆንጆ የኔ ፍቅር፣ እኔ አንድ ላይ ሊመጡ ነው የሚመስለኝ። እናንተ ደግሞ እስኪ ምን እንደተሰማችሁ ምን እንደጠረጠራችሁ፣ አብዛኞቻችሁ ልክ እንደኔ አይነት ስሜት ነው ያላችሁ። ምክንያቱም comment ኣችሁን እያየው ነበረ ቲክቶክ ላይ እና ቅዳሜ ራቀብን እንደኔ ሌላ ነገር ያሰበ የጓጓ እያላችሁ አብዛኞቻችሁ comment ኣችሁን እያየው ነበር። እና ይሄ ስሜት እኛ ጋር ብቻ አይደለም ሁሉም ጋር ነው ብዬ ማለት እችላለሁኝ። እና ይሄ ደግሞ የመጣው ይሄ ስሜት የመጣው ከመናፈቅ አይደለ፣ እነሱን አንድ ላይ ለማየት ካለን ጉጉት የተነሳ እነሱን ከመናፈቅ ነው ይሄ ስሜት የተፈጠረው። እና I wish አንድ ላይ መጥተው ቢያስደስቱን የእውነት በቃ አንድ አይነት ለብሰው። ምክንያቱም ትላንትና ከፍቶኝ ነበር እውነት ለመናገር ዴዚን ብቻዋን ሳይ ከፍቶኝ ነበረ። So እንግዲህ ቅዳሜ ነው ሁሉ ነገ እንግዲህ አንዱ ነው እናያለን የሚሆነውን ነገር፣ ሁሉንም ነገር አንድ ላይ ይመጣሉ ብዬ ተስፋ አደርጋለሁኝ ማለት ነው። ቤተሰብ እናንተም እንደምትጠብቁ ተስፋ አደርጋለሁኝ። እና ቤተሰብ ትላንትና እነሱን አንድ ላይ ለማየት ካለኝ ፍላጎት ካለኝ ጉጉት የተነሳ ነው ይሄን ቪዲዮ መስራት የፈለኩትና በጣም ጠብቄ ነበረ ትላንትና ሁለቱ አንድ ላይ ይመጣሉ ብዬ፣ ግን አልሆነም። እስኪ ነገ ደግሞ ነገ አንድ ቀን ናት። ኢንሻአላህ መልካም ነገር ይሆናል ብዬ ተስፋ አደርጋለሁ። አንድ ላይ እንደምናያቸው ተስፋ አደርጋለሁ። ሌላ በመቀጠል ደግሞ አንድ ማለት የምፈልገው ነገር እዚህ ጋር ስምሽን አልጠራም። አንድ TikToker አለች፣ ስሟን አልጠራም። ቤተሰብ የምታውቋት ከሆነ የአሌክስን ፎቶ ከኢንስታግራም ላይ እያመጣች follow መለቃቀሚያ የምታደርግ ልጅ አለች። ባለፈው ከወንድም ኪያ ጋር ትንሽ ተጋጭቶ በነበረ ሰዓት ታስታውሳላችሁ አይደለ? ስታጋግል የነበረች ልጅ ናትና እሱን ለመምሰል surgery ተሰርተክ መጣክ፣ የጠፋከው ለዚህ ነው እያለች ፎቶን እየለጠፈች የምትናገር ልጅ አለች። ታቋታላችሁ ብዬ ተስፋ አደርጋለሁ። እና please እሷ ቤት ገብታችሁ የእኛ ልጆች የአሌክስ ወዳጅ አድናቂዎች ምንም አይነት ነገር ባለማለት ተባበሩ። እሷ ስራዋ ነው፣ follow ለቃሚ ናት። ገባችሁ አይደለ? አሌክስ ተወዳጅ ልጅ ነው፣ ጥሩ ልጅ ነው። Follow በሱ ለማግኘት ነው የምትጋጋጠው። ገባችሁ? እሱ አንድ ነገር ኢንስታግራም ላይ ይለጥፋል። አመታ አይታችሁ ከሆነ surgery ተሰራ ብላ በፊቱን ይሄ ባለፈው post ያደረገውንና አሁን ከትላንት ወዲያ ምናምን post ያደረገውን አንድ ላይ አቀናብራ surgery ተሰርቶ መጣ ብላ ቲክቶክ ላይ እያናፈሰች ነው። እና አሌክስ ምንም የሚጎለው ልጅ አይደለም። ምንም ጎሎ surgery ሊሰራ አይችልም። አንቺ እንደምትይውና please ስርዓትሽን ያዢ። ስራዬ ብለሽ ኢንስታግራሙ follow አድርገሽ ልጁ አንዳንድ ነገር በፖሰተ ቁጥር እየመጣሽ surgery ተሰርቶ ነው የጠፋው ለዚህ ነው እያልሽ በማይመለከትሽ ነገር እየገባሽ ባታወሪ በጣም ጥሩ ነው። ጥሩ ነው። ገባሽ? የማትፈልጊው ከሆነ follow ማድረግ አይጠበቅብሽም። ግን ደግሞ መብቱ ነው። በነገራችን ላይ surgery የሚሰራ በጣም ሀብታም ነው፣ ገንዘብ ያለው ሰው ነው። እንዳንቺ አይነት ሰው አይደለም። Surgery ቢሰራ አሌክስ ገንዘብ ስላለው ነው ማለት ነው። Okay, so መብቱ ነው። የሰው ልጅ ደግሞ በሰውነቱ የፈለገውን የማድረግ መብት አለው። እንኳን surgery አይደለም የፈለገውን የማድረግ መብት አለው አንድ ሰው። Surgery ተሰራ ምናምን እያላችሁ ቲክቶክ ላይ ያመጣችሁ የምታናፍሱ ሰዎች እረፉ። መብቱ ነው። ገንዘብ ያለው ሰው ነው surgery ለመሰራት። ገባችሁ? ስለዚህ አልተሰራምም። ምንም የሚጎለው ሸበላ የሆነ ልጅ ነው። ምንም የሚጎለው ነገር የለም። አልተሰራም፣ ሊሰራም አይችልም። ቢሰራም ደግሞ መብቱ ነው። መብት የሚባል ነገር አለ። So ይህንን ወሬ የምታናፍሱ ሰዎች please አጀንዳችሁን ቀይሩ። Okay፣ በቃ የማይታመን ወሬ ትንሽ እንኳን ሰው ሊያምን የሚችል ወሬ አምጥታችሁ ብታወሩ ጥሩ ነው። የልጁን ስም አታጥፉ። Okay፣ እናንተ በቃ የሆነ ታሽጎ የመጣው ለ surgery የተሰራ እንደ የሚመስላችሁ so ስለዚህ ልጁን መሸቀያ አታድርጊው። ከቻልሽ ከዚህ በኋላ post አታድርጊው። ይሄ ነው ማለት የምፈልገው። በተረፈ ቤተሰቦችዬ ቅዳሜን በጉጉት እንጠብቃለን። እኔ በበኩሌ ቅዳሜ አመት ነው የሆነብኝ። መልካም ነገር ያሳየን፣ መልካም ነገር ያሰማን። በድጋሚ እንኳን ያደረሳችሁ። መልካም በዓል ይሁንላችሁ። Subscribe ያላደረጋችሁ subscribe አድርጉ። እወዳችኋለሁ፣ አከብራችኋለሁ። Bye።